በፖለቲካ ዲፕሎማሲ ዘርፍ በዚህ ሳምንት የተባበሩት መንግስታት ድርጅት የሰብአዊ እና አስቸኳይ እርዳታ አስተባባሪ ኃላፊ የሆኑትን ሚስተር ማርቲን ግሪፍትን ወደ ሀገራችን መጥተው ነበር። እኚህ ሰው ከምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር እና ከሌሎችም ሀገራችን ባለስልጣኖች ጋር ውይይት አድርጓል። በዚህ ወቅት ይሄ ተቋም ኦቻ የተባለው፣ ይሄ አሁን የተባበሩት መንግስታት ድርጅት የሰብአዊና አስቸኳይ እርዳታ ኮሚሽን የሚባለው ኦቻ የሚባለው ተቋም ነው። ከ1984 ጀምሮ በሀገራችን ውስጥ በሰብአዊ ድጋፍ ተሳትፎ ሲያደርግ የቆየ ድርጅት ነው። ይህንን አንስተው ምክትል ጠቅላይ ሚኒስትሩ ምስጋና አቅርበውላቸዋል። ከዚህም አልፎ በአሁኑ ሰዓት በሰሜኑ የሀገራችን ክፍል በሰብአዊ እርዳታ፣ በመልሶ ማቋቋም እና በመሳሰሉት እንቅስቃሴዎች ረገድ እየተካሄዱ ስላሉ ሁኔታዎች እና ስላጋጠሙ ተግዳሮቶችም አንስተውላቸዋል። መንግስት የሰብአዊ ተኩስ ማቆም በግሉ ማድረጉን፣ ይሁንና ይህንን በመንግስት በኩል የተወሰደውን በግል የተወሰደውን የሰብአዊ የተኩስ ማቆም እርምጃ ይሄ ህገወጡ የህወሓት ቡድን አለመቀበሉን፣ በዚህም የተነሳ ወደዛ አካባቢ ሲጓጓዙ ከነበሩ ተራድኦ አበርክቶዎች መካከል የተወሰኑት ተስተጓጉሎ እንደነበር፣ 170 የሚሆኑ እርዳታ የጫኑ ተሽከርካሪዎች አፋር አካባቢ ታግተው ነበር፣ እንዳያልፉ ተደርገው እንደነበረ፣ ዞሮ ዞሮ እነዛ አሁን already ተለቋል። የመንግስትን የተኩስ ማቆም ሰበብ አድርጎ ቡድኑ በአማራና በአፋር ላይ የፈጸመው ጥቃት አለ። በአማራ ክልልና አፋር ክልል ላይ። በዚህም የተነሳ 220,000 አካባቢ ሰው ከአካባቢው ተፈናቅሎ እንደነበር፣ ይሄ በዓለም አቀፍ ህብረተሰብ መወገዝ ሲገባው ኦቻም ጭምር ይህንን አለማውገዙ አግባብ አለመሆኑ፣ እነዚህ የሰብአዊ እርዳታ ሰጪ ዓለም አቀፍ ተቋማት ገለልተኞች ናቸው። በመተዳደሪያቸው ደንብ በግልጽነት ላይ በተመሰረተ መርህ ነው መስራት ያለባቸው። በመተዳደሪያቸው ደንብ በሰብአዊነት ነው፣ በሰብአዊነትና ሰብአዊነትን ብቻ መሰረት አድርጎ ነው መንቀሳቀስ ያለባቸው። ይሁንና በዚህ ረገድ የተስተዋለው በተለይ በኦቻ ዋና ጽሕፈት ቤትም ሆነ በተዛማጅ ተቋማቱ አካባቢ ትክክል እንዳልሆነ ተገልጾላቸዋል በግልጽ። ማርቲንም ሲናገሩ እኚህ አዲስ አለቃ ከመሆናቸው ጋር ይሄ የነበረውን ሁኔታ ለመቀየር ፍላጎት እንዳላቸው እና የኢትዮጵያ መንግስት ላሳየው ተባባሪነት አድናቆታቸውን ገልጸዋል። ከኢትዮጵያ መንግስትም ጋር በቅርበት ለመስራት ፍላጎት እንዳላቸው ነው የገለጹት። የኢትዮጵያ መንግስት በግሉ ሰብአዊ የተኩስ ማቆም እርምጃ መውሰዱ ተገቢ እንደሆነ፣ ይህንን ደግሞ ሌላውም ወገን reciprocate ማነው ተመሳሳይ እርምጃ መውሰድ እንዳለበት ተገቢ መሆኑን ነው ያነሱት። በመጨረሻም በምርጫው መንግስት በኢትዮጵያ ውስጥ የሚመሰረተው መንግስት ከሰብአዊ፣ ከ relief supply እና ከመሳሰሉት፣ ከ inclusive dialogue፣ ይሄ ከውይይት እና ከመሳሰሉት በተያያዘ road map እንደሚኖረው እና አሁን የተጀመረውን ይሄ ሁሉን ያቀፈ ድርድርም ጠንክሮ ለማስቀጠል ፍላጎት እንዳለ በምክትል ጠቅላይ ሚኒስትሩ ተገልጾላቸዋል። ይህ ማለት እንደምታውቁት አሁን ኢትዮጵያ ውስጥ 54 የሚሆኑ ተቃዋሚ የፖለቲካ ድርጅቶች አሉ። ከነዚህ ውስጥ አራቱ ከትግራይ ናቸው። በአሁኑ ሰዓት ከመንግስት ጋር dialogue ውስጥ ነው ያሉት።
በተለያዩ ጉዳዮች ላይ። ይሄም ቢሆን በተለይ አዲስ መንግስት ሲመሰረት፣ ከምርጫ ማግስት ማለት ነው፣ የሚመጣው መንግስት በ full mandate መልሶ የማቋቋሙንም የ relief supply ኡንም የ dialogue ኡንም እንቅስቃሴ ተጠናክሮ እንደሚቀጥል ገልጸውላቸዋል ሰው ማለት ነው። በዚሁ ሳምንት የካናዳ ውጭ ጉዳይ ሚኒስትርም ጋር ምክትል ጠቅላይ ሚኒስትሩ በስልክ ንግግር አድርጓል። በዋናነት በሰሜኑ ሀገራችን ክፍል ስላለው ሁኔታ ለካናዳው ባለስልጣን አስረድተዋል። ከዚህም አልፎ በሁለቱ ሀገሮች መካከል የቆየን ግንኙነት ይበልጥ ለማጠናከር በኢትዮጵያ በኩል ያለውን ፍላጎት ገልጸውላቸዋል። ሌላው በዚሁ ሳምንት በኢትዮጵያና ትውልደ ኢትዮጵያውያን የተደራጀ፣ በተለይ አሜሪካን ውስጥ በብዛት የሚኖሩት የ Peace Corps ቡድን እዚሁ መጥቶ ከውይይት አካሂደናል። ይህ ቡድን ከ30 ከሚሆኑ የተለያዩ የ civic society ተቋማት የተውጣጣ ነው። አሁንም እዚሁ ሀገራችን ነው ያሉት። በገጽታ ግንባታ፣ በሰብአዊ መብት፣ በሰብአዊ ድጋፍ ዘርፍ ለተለያዩ የህብረተሰብ ክፍሎች ድጋፍ የሚሰጥ ነው። በዋናነት የዚህ ቡድን የዚህ ሰሞን የዚህ ተልእኮ ከኢትዮጵያ መንግስትና ሕዝብ ጎን ለመቆም ነው፣ አሁን ባለው ሁኔታ ማለት ነው። ምክትል ጠቅላይ ሚኒስትሩ ይህ ቡድን እየሰራ ላለው ነገር ምስጋና አቅርበውላቸዋል። ወደፊትም ቡድኑ ተጠናክሮ ስራውን እንዲያከናውንና ለኢትዮጵያ የሚሰጠውን አገልግሎት ወይም የሚያበረክተውን አስተዋጽኦ እንዲቀጥል አበረታተውታል። አስፈላጊው ትብብርም እንደሚሰጠው ተገልጾለታል። በተረፈ በጣሊያን የሚገኙ የኢትዮጵያ ባለሙሉ ስልጣን አምባሳደር ከጣሊያን ኤምባሲ የሰላም ኮሚቴ፣ ከጣሊያን የፓርላማ የሰላም ኮሚቴ ፕሬዚደንት ጋር በወቅታዊ የሀገራችን ጉዳዮች ላይ ውይይት አድርጓል። የኢኮኖሚ ዲፕሎማሲን በሚመለከት የኢትዮጵያና የአልጄሪያ ንግድ ምክር ቤቶች የሁለቱን ሀገሮች የጋራ ንግድ ምክር ቤት አቋቁሟል። ይህን ያቋቋሙበትንም ስምምነት የፈረሙበት ሁኔታ ነው ያለው። በዋናነት ዓላማው በአልጄሪያ እና በኢትዮጵያ መካከል በንግድ ዘርፍ ያለውን ግንኙነት ማጠናከር ነው። ይሄ የሁለቱን ሀገሮች የኢኮኖሚ ትስስር እንደሚያጠናክር ይጠበቃል። የኢትዮጵያ ኢንጂነሪንግ ግሩፕም እንደዚሁ ከአልጄሪያ አቻ ኢንጂነሪንግ ግሩፕ ጋር virtually በዚህ ዘርፍ ኢንቨስትመንትን ማጠናከር በሚቻልበት ሁኔታ ላይ ውይይት አካሂዷል። ሌላው በእስራኤል ሀገር ዘመናዊ ቴክኖሎጂን ተጠቅሞ ስንዴ ማምረት የሚችል አንድ የተዋጣለት ተቋም አለ። የዚህን ተቋም ተሞክሮና ልምድ እዚህ አካባቢ ለማምጣት በሚስዮኑ በኩል የተደረገ ጥረት አለ። ይሄም ስኬታማ ነበር ማለት ይቻላል። በተረፈ የቱሪዝም ማስፋፊያ ገበያ፣ የቱሪዝም promotion ስብሰባም እዚሁ ተካሂዷል ማለት ነው። ወደ መጨረሻው ዜጋ ተኮር ዲፕሎማሲ በሚመለከት በተለያዩ ሀገሮች የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ለህዳሴ ግድብ የሚሰጡትን ድጋፍ ቀጥሏል። በገንዘብ ይሰጣሉ። አንዳንዶቹ በዲፕሎማሲ መስክ ይደግፉታል። ሌሎቹ ደግሞ በጉልበትም እንደዚሁ በተለያየ መልክ ማለት ነው። በተለይ በገንዘብ ቦንድ በመግዛት ጥሩ እንቅስቃሴ ይታያል በየጊዜው። አሁን በዚህ ሰሞን በጁባ ያሉ ኢትዮጵያ፣ ጁባ ማለት ደቡብ ሱዳን፣ ወደ 80,000 ዶላር አውጥተዋል ለህዳሴ ግድቡ ማለት ነው። በአሜሪካም በ24 ሰዓት ውስጥ 120,000 ዳለር በአንድ ጊዜ አሰባስቧል ለዚሁ ለህዳሴ ግድቡ። በአንድ በኩል የሀገርን በፖለቲካው ዘርፍ፣ በገጽታ ግንባታ ዘርፍ፣ በዲፕሎማሲው ዘርፍ እየደገፈ ዲያስፖራው በዚህ በልማቱም ዘርፍ የሚያደርጋቸው እንቅስቃሴዎች really እየጠነከሩ እንደሄዱ ነው እያየን ያለ ነው።
በተረፈ የዚሁ የመስሪያ ቤታችን የውጭ ጉዳይ ሚኒስቴር ሰራተኞች በዚሁ ሳምንት ለመከላከያ ሰራዊት የደም ልገሳ አድርጓል። እዚሁ አዳራሽ አካባቢ። In fact ከዚህም አልፈን ሌላም ድጋፍ እንሰጣለን የሚል ፍላጎት ያሳዩበት ሁኔታ ነው ያለው። በሱዳን የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በጣም ደማቅ የሆነ ትዕይንተ ህዝብ አድርገው ለመከላከያ ሰራዊታችን ድጋፍ ሰጥቷል። በኢትዮጵያ ላይ በአንዳንድ ወገኖች የሚራመደውን ጫናም አውግዟል። በጀርመን የሚኖሩ ኢትዮጵያውያንና ኤርትራን አንድ ላይ ሆነው ለአፍሪካ ቀንድ ሰላምና መረጋጋት እንሻለን በሚል ትልቅ ትዕይንተ ህዝብ አካሂዷል። ይህም አንደ የሁለቱን ሀገሮች solidarity ከማሳየቱ አልፎ ለዛ ላለው ህብረተሰብ የሚሰጠው መልእክት በጣም ትልቅ ነው የሚሆነው። በተረፈ በዚህ ሳምንት ያው ዜጎችን ከውጭ በየጊዜው ማመላለሱ የመለሱ ነገር አሁንም ተጠናክሮ ቀጥሏል። በሂደት ባለፈው ጊዜ በሳውዲ ላይ ነበር ትኩረት የነበረው። በዚህ ሰሞን ደግሞ በዚሁ ሳምንት ከኬንያ 117 የሚሆኑ በቁጥር፣ ከጅቡቲ 58 ዜጎች፣ ከታንዛኒያ 144፣ ከፑንትላንድ 79፣ ከየመን እንደዚሁ 79፣ ከየመን I mean ከሞቃዲሾ ሁለት ናቸው። በአጠቃላይ 500 አካባቢ የሚሆኑ ዜጎች በዚህ ሳምንት ወደ ሀገር ቤት ተመልሷል። ይህን በየጊዜው ለእናንተ የምናቀርብበት ምክንያት ዜጋ ተኮር ዲፕሎማሲ የመንግስታችን ትኩረት፣ የሀገራችን ትኩረት መሆኑን ለማመላከት ነው። መንግስት ሁልጊዜም ዜጎቹን ለመታደግ ወደኋላ አይልም ነው። ባለፈው በሳውዲ ላይ ነበረ ትልቅ ትኩረት የነበረው። አሁን ግን ሌሎችን የማምጣቱ ነገር በተለመደው አኳኋን የቀጠለበት ሁኔታ ነው ያለው። እነዚህ ዋና ዋና ነገሮች ናቸው። ይህ ሲባል ግን ሌሎች በ lobby ደረጃ፣ በግንኙነት ደረጃ political የሆኑ፣ economic የሆኑ፣ cultural የሆኑ እንቅስቃሴዎች አልነበሩም ማለት አይደለም። ውጭ ባሉ ሚስዮኖቻችን እነዚህ ዋና ዋና መሆናቸውን ለእናንተ ለማመላከት ነው። የዩኤስኤድ ዳይሬክተርን ጉብኝት በተመለከተ እነማንን አገኙ፣ ምንድነው ያነሱት ነገር የሚሉ ጥያቄዎች ናቸው በዋናነት የተነሳው። ከዛም ሊመጡ ሲጠይቁ እንደተባለው እሳቸው ክቡር ጠቅላይ ሚኒስትሩም ክቡር ምክትል ጠቅላይ ሚኒስትሩንም ሌሎችንም ከፍተኛ የመንግስት ባለስልጣኖችን የማግኘት ፍላጎት አላቸው። እንደ ማንኛውም ሀገር እንደሚጎበኝ የመንግስት ባለስልጣን ማለት ነው። የአንድ እርዳታ ተቋም ኃላፊ ናቸው። እሳቸው የቆዩ ዲፕሎማት ናቸው። ከዛም ሲመጡ ከመምጣታቸው በፊት የተነገራቸው ክቡር ጠቅላይ ሚኒስትሩም ሆነ ክቡር ምክትል ጠቅላይ ሚኒስትሩም አሁን busy ናቸው፣ ባለው ወቅታዊ ሁኔታ busy ናቸው። ይሁንና ግን ከእርሶ ስራ ጋር፣ ከእርሶ ፍላጎት ጋር በተገናኘ appropriate ባለስልጣን ወይም ኃላፊ ያገኛሉ ተብለው ነው የመጡት። እሳቸውም ይሄን አውቀው ነው የመጡት። For your information ከመጀመሪያው ነው። ክቡር ጠቅላይ ሚኒስትሩንም ምክትል ጠቅላይ ሚኒስትሩንም ሳይሆን የሚያገኟቸው ባለስልጣን ተነግሯቸው ነው። እሳቸውም የሰላም ሚኒስትር ናቸው። ምክንያቱም እሳቸው ዩኤስኤድ ዳይሬክተር ናቸው። ይህንን ስራ አግባብነት ያለው relevant authority እዚህ ሰላም ሚኒስትር ነው። ለምሳሌ አደጋ መከላከል ኮሚሽኑ፣ የሰላም ጉዳይ፣ የልማት የእርዳታ ጉዳይ፣ መልሶ የማቋቋም ጉዳይም በዋናነት ጉዳዩ ያለው የሰላም ሚኒስትር ነው። ስለዚህ እሳቸውን ያገኙት። እሳቸውን ከማግኘታቸው በፊት 1.5 ሚሊዮን vaccine ይዘው ነው የመጡት። እናመሰግናቸዋለን። Vaccine፣ የኮቪድ vaccine ማለት ነው። እንደገና አዳማ ያለውን warehouse፣ ዩኤስኤድ warehouse ሄደው ጎብኝቷል። ሚሌኒየም Hall አካባቢም በትናንትናው ዕለት ማለት ነው የዚህ የኮቪድ treatment center ኡን አይተዋል። In fact ጉብኝታቸው በፊትም የመጡት አንድ ቀን ነው። ከትላንት ወዲያ መጡ። ትላንት ውለው ስራቸውን ጨርሰው ማታ ተመልሰዋል ሀገራቸው በሰላም ማለት ነው። መግለጫም ሰጥቷል። መግለጫው ላይ እንዳያችሁት concern ኣቸው ሰብአዊነት እንትን ነው፣ ሰብአዊ ድጋፍ ነው፣ humanitarian፣ ፖለቲካ ጉዳይ እንደሌላቸው፣ ፖለቲካ ጉዳይ አይደለም እሳቸው። ሁለተኛ ነገር ደግሞ በዚህ ረገድ access ኡ እንዲፋጠን ፍላጎት እንዳላቸው ገልጿል። Access ኡ በስፋት እንዲሆን የሰብአዊ እርዳታ። ሁለተኛ ይህን የሰብአዊ እርዳታ ሲጀመር ምንድን ነው ወደ እንትኑ ለመመለስ ነው ወደ ውይይቱ የነበረው። ከክብርት ሚኒስትር ሙፈሪያት senior ሚኒስትር ናቸው። ከእሳቸው ጋር ነው የተገናኙት። ጉዳዩ የሚመለከታቸው እሳቸውንም ስለሚሆን በዋናነት ማለት ነው። እሳቸው ኢትዮጵያ ወደዚህ የሕግ የበላይነት ማስከበር ኦፕሬሽን እንዴት እንደገባች በዝርዝር አስረድቷቸዋል። ከ day one ጀምሮ ኢትዮጵያ ውስጥ ሪፎርም እንደተጀመረ፣ ሪፎርም ሲጀመር የ reform ኡ process ምን እንደነበር፣ ይህን ሪፎርም ደግሞ ሪፎርሙ ሁለገብ ነው። ኢኮኖሚያዊ ነው፣ ፖለቲካዊ ነው፣ ማህበራዊ ነው፣ ዲፕሎማሲያዊ ነው። ይህን ሪፎርም ረግጠው ይሄ ቡድን እንደሄደ፣ ወደ ሰላማዊ ሂደት ወደ ሪፎርሙ እንዲመለስ ቡድኑን በተለያዩ መልኮች መንግስት ሲያባብለው እንደነበር፣ የሴቶች የሰላም ጓድ፣ የአርቲስቶች፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች ጭምር፣ ያው እናንተ የምታውቁት ስለሆነ ነው፣ መቀሌ ድረስ ሄደው በየጊዜው ሲለምነው እንደነበር ይህንን ቡድን፣ መጨረሻ ቡድኑ ከእምቢታም አልፎ በሰሜን ሀገራችን ባለው የሰሜን ግንባር ላይ ከኋላ የከፈተው ጥቃት እንደነበር፣ በዚህ ጥቃት መንግስት ተጎትቶ እንደገባ፣ እዚህ ውስጥ ይሄ confrontation ውስጥ የኢትዮጵያ መንግስት ተጎትቶ ነው የገባው። የጎተተው ማን ነው? ይሄ ቡድን ነው ብለው ይህን በደንብ አስረዷቸው። እንግዳውም ይህን በደንብ ነው ያዳመጡት። እዛ ውስጥ የውጭ ጉዳይ ያው ተሳትፎ ስለነበር ማለት ነው። እንግዳውም ይህን በደንብ አዳምጠው ይሄን ሪፎርም ሲደግፉት እንደነበር ከመጀመሪያው፣ ለክቡር ጠቅላይ ሚኒስትራችንም ከመጀመሪያው ጀምሮ አክብሮትም ትልቅ እንትን እንደነበራቸውና ይህን ሁሉ ሲገልጹ እንደነበር አነሱ። አሁንም እኔ የመጣሁት በሚባለው ደረጃ በሚነገረው ደረጃ የፖለቲካ መንግስት ለማስቀየር ምን ለማለት አይደለም፣ ሰብአዊነት ብቻ ነው የሚያሳስበኝ ነው ያሉት። በዚህም ረገድ የተኩስ ማቆሙ መወሰዱ በመንግስት በኩል ትክክል ነው። ሌላ ቡድን ይህን ማክበር አለበት። አሁን ደግሞ ሰሞኑን ለአካባቢ ሁኔታ ምቹ ሁኔታ ለመፍጠር የመንግስት ሰራዊት ከዛ በመውጣቱ ቡድኑ በአማራና በአፋር ጥቃት ላይ ያለውንም ነገር መወገዝ አለበት፣ አግባብ አይደለም ብሏል። በግልጽ ነው፣ ምንም ፕሮፓጋንዳ አይደለም። ሚዲያም ላይ ሪፖርት ተደርጓል። እና በአጠቃላይ ይሄ ደግሞ ቅድም ከአንድ ቦታ ከአንዳችሁ ተነስቷል። የእንትን መንገድ ሊያስከፍቱ ነው የሱዳን መንገድ የሚለው ጭራሽ ባፋቸው ማለት ነው። አስበው ይሆናል ከዛ ሲመጡ፣ ግን ከመጡ በኋላ ሀሳቡን ይቀይሩ እኔ እርግጠኛ አይደለሁም እንደሆነ፣ ግን አልተባለም፣ አላነሱትም። እኛም ሰምተን ነበር በፊት፣ በዛ mindset ጠብቀን ይሆናል። እኛም እናንተ እንደሰማችሁ ግን አተባብረን እንሰራለን ብሏል። እንግዲህ ተመልሰው እዛ ዋሽንግተን የሚናገሩትን አብረን የምንከታተል ይሆናል። በአጠቃላይ ግን ገንቢ ነበር engagement ኡ። እሳቸውም የአሜሪካና የኢትዮጵያ ግንኙነት በጣም ነው value ማድረገው፣ እዚህ ደረጃ በመድረሱ መድረስ አልነበረበትም፣ አዝናለሁ ነው ያሉት ሴትዮ። ሳማንታን በሚመለከት ይሄ ነው። በተረፈ ያገኟቸው ያው ክብርት የሰላም ሚኒስትሯን ነው ያገኟቸው። እዛ ላይ ያው ጉዳዩ ከዛ ጋር ተያያዥነት ስላለው አግባብነት ስላለው ነው። ሌላው የሱዳን ጠቅላይ ሚኒስትር ኢትዮጵያንና እንትና ሊያነጋግር የሚለው ነገር አልሰማሁም። እኔ እንዴት ነው ጥያቄው ወይ አልገባኝ ካልሆነ በስተቀረ ሊያገናኝ ቀድሞ ከሱዳን ጋር አለናል እንደ ጉዳይ ጥሩ ነው እንደዛ ካሰቡ፣ ግን ያኛውን ረስተውታል ማለት ነው ወይ ትተውታል ማለት ነው። ያንን ሌላ ጊዜ በሌላ podium ብንወያይ ይሻላል፣ ነገሩ ግልጽ ሲወጣ። ሌላው by the way የጅቡቲ እንትን መንገድ ይሰራል። አሁን ባቡሩ ይሄዳል፣ smooth ነው። የ tribal ግጭት በኢትዮጵያ ውስጥ የተለመደ ነው። ከብት መዘራረፍ ምን ማለት ይሄ የተለመደ ነው። አንዳንድ ይብሳል፣ አንዳንድ የፖለቲካ መልክ ይይዛል፣ አንዳንድ ሰዎች ከኋላ satisfy ተደርጓል። ነገር ግን in current case ይሄ መረጃን በዝርዝር ባይኖረኝ ይችላል፣ ግን out of proportion የሄደ ነገር አይደለም ለማለት ነው። የዚህ የአሜሪካና ዩኤስኤ መምጣት ስኬታማ ለእኛ በእኛ ግምገማ ስኬታማ ነበር። ጥሩ ነው አጀማመሩ፣ ግን እንየው እንዲህ እንዲቀጥል እንፈልጋለን። By the way ባለፈውም briefing እንደነገርኳችሁ የ relief ኮሚሽነሩም የማርቲን ግሪፍትም ከዛ ፊት የመጡ ሴትዮም ነበሩ። አሁንም የእሳቸው ጉብኝት more or less እንትን አለው፣ positive ይዘቶች አሉ። የማርቲንም መቀሌም ሄደው መጥቷል፣ አፋርንም አይቷል፣ አማራ ክልልም ሄደዋል። Basically positively engage እናደርጋለን ነው። Positively engage እናደርጋለን። በትላንትናም ሴትዮ የሚነሱ ነገሮች አንዳንዱ እንደውም የተቆርቋሪነት ይመስላል። የእናንተ bureaucratic እንትኑ አንዳንድ የሚፈጥራቸው delays አሉ። Goodwill እያለ የምትሉት ነገር ጥሩ እያለ position ኑ ጥሩ እያለ አንዳንድ ነገሮች ይጣመማሉ፣ ይበላሻሉ። አተገባበር ላይ እዛም ላይ የሚል advice ቢጤም ጭምር ነው የሰጡት እንጂ በተለይ ከሁሉ በላይ ሲባል የነበረለትን ይሄ የምናምን ኮሪደር የማስከፈቱን ነገር በአፋቸውም አልዞረም፣ አልሰማንም። ጥሩ ነው ማለት ነው። አልጄሪያ ጉብኝት በጣም የተሳካ ነበር። አልጄሪያ ጉብኝት በጣም የተሳካ ነበር። የለማምራ የአልጄሪያ ውጭ ጉዳይ ሚኒስትር ለማምራ ማለት ከዚህ በፊት የአፍሪካ ህብረት ኮሚሽነር ነበሩ፣ የፖለቲካ ኮሚሽነር እዚህ ሀገራችን ብዙ ቆይተዋል። By the way traditionally አልጄሪያ እና ኢትዮጵያ ግንኙነት በጣም positive ነው። Concern ኣችንን በደንብ ነው ያነሳንላቸው። በተለይ በአረብ ሊግ በኩል አድሏዊነት የታየበት ነገር እንደነበር ይሄ መስተካከል እንዳለበት የነገርናቸውን ነገር አስተካክላለሁ ነው ያሉት። የሚቀጥለው ላይ አረብ ሊግ ሊቀመንበርነት እነሱ ይወስዱታል ይመስለኛል። I think ይህንን ለማስተካከል ስራ እንደሚሰሩ ነገሩ። የአረብና አፍሪካንም ያቀያይማል። የአረብ ሊግን traditional አቋም ያበላሻል። አረብ ሊግ ሲጀመር የዚህ tripartite እንትኑ እንዲሳካ ከማድረግ ይልቅ እንዲህ አይነት ውስጥ መግባት የለበትም የሚል ግልጽ position የነገርናቸው፣ እሳቸውም የሚችሉትን ያህል እንደሚያደርጉ ነው። በተረፈ አልጄሪያና ኢትዮጵያን ግንኙነት በማጠናከር ሂደት ስራ እንደሚሰሩ የተናገሩት positive ነበር ማለት ይቻላል የእሳቸው። ሌላው የዚህ የ all inclusive dialogue በተመለከተ አለቆቻችሁ የተለያየ ነገር ይናገራሉ የሚል ነገር የሚመስለው አይደለም። አንድ የተለያየ ነገር የላቸውም፣ አንድ አይነት ነው። እንደምታውቁት ከምርጫ ማግስት መንግስት ይመሰረታል። በ perhaps መጪው መስከረም እንደዚህ New Year ውስጥ እዛ ጋር ምክንያቱም ያልተጠቃለለ ምርጫ ሂደት አለን። እሱ ከተጠቃለለ በኋላ አዲሱ መንግስት road map design ያደርጋል። ይሄ አዲሱ መንግስት ፋንታ ነው የሚሆነው። አሁን ያለው መንግስት የአሁኑ ፓርላማ አይደለም እና ይሄ አዲሱ መንግስት road map ውስጥ dialogue ኡን ያነሳዋል ነው። All inclusive dialogue እንዳልኩት ቅድም ጠቅሼዋለሁ ይመስለኛል በአንድ አጋጣሚ። አሁንም የ dialogue process አለ ከሀገር ሽማግሌዎች ጋር፣ ከሴቶች ማህበራት ጋር፣ ከ civic society ጋር፣ ከእምነት ተቋማት ጋር፣ እንደገና ከተቃዋሚ ፖለቲካ ፓርቲዎች፣ አራት የተቃዋሚ ፖለቲካ ፓርቲዎች ትግራይ ውስጥ አሉ። አሁን የ TPLF አባላት የነበሩ ሰዎች ወደዚህ dialogue positively ከመጡ ምን ችግር አለ? Negative mindset ይዘው counter productive የሆነ እንቅስቃሴ የሚያደርጉት ላይ እንጂ target ኡ is not individual members አይደሉም ነው። I think እዚህ ላይ የክቡር ምክትል ጠቅላይ ሚኒስትሩም ሆነ የክቡር አቶ ዛዲግ statement basic ምንም ልዩነት የላቸውም tone ካልሆነ በስተቀር። ስለዚህ በዛ ደረጃ እንወስደዋለን። ለማንኛውም ግን all inclusive dialogue ይደረጋል። መንግስት እንደውም በምርጫ የተሳተፉ ከሌሎችም የፖለቲካ ተቃዋሚ ፖለቲካ ኃይሎች ጋር በአዲስ format ሀገርን ወደፊት በደንብ በሚያስኬድ ሁኔታ ለመስራት ፍላጎት እንዳለው የገለጸበት ሁኔታ ነው ያለው ማለት ነው። እና I think እሱ ችግር አይደለም ነው። አጎዋን ለማስቀረት ጥረት እየተደረገ ነው እና ምን ይሻላል? በአሜሪካ የተሰጠው Opportunity Act ነው አጎዋ፣ የንግድ access። አጎዋ ብቻ እኮ አይደለም፣ ሌላም ነገር ይባላል። ይሄ በየጊዜው intention ሌላ ነው፣ ፍላጎት ሌላ ነው፣ negative ምኞት ሌላ ነው። ነገር ግን ገቢራዊነቱ ገና ነው። ይህንን አጎዋን አይደለም ከኢትዮጵያ እርዳታ ይቋረጥ፣ ከኢትዮጵያ እንትን አይሰጠው፣ World Bank እንትን ያቁም፣ እንትን IMF እንዲህ ይበል፣ አሜሪካ እንደዚህ ብሎ የሚደራደሩ የሚንቀሳቀሱ ኃይሎች አሉ። እነዚህ ኃይሎች ማለት ነው። እነዚህ negative force ኦች ግን succeed አላረጉም በየትኛውም እንትን ገና ነው። ወደፊት የሚያደርጉበት ሁኔታ የለም። ምክንያቱም እንደውም blessing in disguise በሀገር ቤት ውስጥ ያልተፈለገ momentum ነው የፈጠሩት። የህዝብ አንድነት ነው የፈጠሩት። ያልታሰበ ብዙ ሰዎች ተስፋ ቆርጦ ብዙ ዜጎች የህዝብ ተለያይቷል ብሎ ያሉት ነገር በሙሉ ያን ሁኔታ ነው የፈጠረው። የ blessing in disguise ፈረንጆች እንደሚሉት። ምን ነበር ሲባል የነበረው እዚህ ሀገር ከምርጫ በፊት ሰምተናል። አብረን ነው ስንሰማ የነበረው። ሀገር ይቃጠላል፣ ይፈርሳል፣ በቃ አለቀ። አንድ ሰው ምርጫ በጣም ነው የተባለው። ግን ምን አይነት ምርጫ እንደተካሄደ ሁላችንም አይተናል። ፕሮፓጋንዳ አይደለም። It looks አንዳንዱ ሬፈረንደም ይመስላል እስኪባል ድረስ። Okay፣ ህዳሴ ግድብ ከመሞላቱ በፊት ሁለተኛ ሙሌት በሆን ምን ነበር ሲባል የነበረው? አንዳንዶቹም ደግሞ joint military exercise ላይ ነን፣ እዚህ ከበናል ምናምን እንደዚህ ከተሞላ ቆየ አይደል? አሁን ምን ማለት ጀመሩ? አይ በፈለጉት መልክ አልሞሉ፣ ትንሽ ይቀራቸዋል ምናምን ሜትር ብሎ ቁጥር ውስጥ ገቡ። እንደዚህ ወርስ ዋናው ኳሷ ናት። Ball is filling እንትን ነው። ሌላው ሙሌት በዚህ አይነት ይሄዳል። አሁንም ቢሆን የዚህ ህግ ማስከበሩ ሂደት እዛ አካባቢ የተጀመረው ነገር የሚሆን አይደለም እና fake news፣ ይሄ misinformation፣ disinformation thanks to social media ማለት ነገር ነው። እኔ ከፈለግኩ ዛሬ ግማሽ አዲስ አበባ ተቃጥሎ አድሯል God forbid ማለት እችላለሁ። ይህን ብዬ ካልኩ post ካረኩ እውነት ተብሎ ነው የሚወሰድ። የተወሰነ ክፍል ይወስደዋል። እንዲህ እንዲህ አይነት ነገሮች ናቸው እንጂ ያሉት። አሁንም negative እንትኖች thought ኦች አሉ፣ proposal ኦች አሉ እና ከዚህም በላይ ይላሉ። አጓንም ከማስከልከል በላይ ማለት ነው። የተኩስ አቁም ስምምነት ተሳክቷል የሚለው አሁንም መንግስት commitment አለው ለተኩስ ማቆም ስምምነት፣ ግን እንደሚሉት "It needs two to tango" ይላል። ለማጨብጨብ ሁለት እጅ ነው የሚያስፈልገው፣ በአንድ እጅ ማጨብጨብ አይቻልም። ይህን train ለማድረግ የሚሰራው ኃይል የሰራውን ነገር እናያለን። ስለዚህ ይህም በሂደት የምናየው ይሆናል። Impact ግን አለ። መንግስት ተኩስ በማቆሙ relief ያገኘ ህብረተሰብ relief ኡን የነሳው ማን ነው? ኢትዮጵያ soldiers presence የለም። ኢትዮጵያ base ከሌለ፣ ኢትዮጵያ ኃይል ከሌለ አሁን ላለው ውጥንቅጥ ነገር፣ አሁን ላለው ችግር ተጠያቂው ማን ነው? ይህን ህዝቡ ማወቅ የሚችልበት እድል ይኖራል ብሎ መውሰድ ይቻላል። ባለስልጣኖች የሚጽፉት ነገር የሚለው ባለስልጣኖች ያው ግለሰቦች ስለሆኑ ሰብአዊ መብት አለ ማለት individual right አላቸው። ምንም የመጻፍ ይህን እንግዲህ በጥፋት ሲሰሩ መንግስት ስራ ላይ በአግባቡ የሚጠየቁበት ይኖራል። ግን ማን ባለስልጣን ምን የተለየ ነገር ጻፈ I'm not sure። ያው ግን official position ነው ባለስልጣኖች የሚናገሩት። እንግዲህ ከተለያየ perspective ነው። ለምሳሌ አንድ ኢንጂነር ስለ engineering ሲጽፍና አንድ economist ሲጽፍ፣ አንድ ደግሞ ዲፕሎማት፣ አንድ ሚዲያ ሰው ይለያያል። ስለዚህ tone ኡ በዚህ ምክንያት ነው የተለያየ tone የሚሰጠው። ዞሮ ዞሮ ግን ሁሉም responsibly የመስራት እንትን ይጠበቅበታል ማለት ነው። Well, የኢጋድ የወቅቱ ሊቀመንበር ሱዳን ናት እና ኢጋድ የአካባቢው የዚህ የሪጅኑ ሀገሮች ስብስብ ነው። አንዳንዴ የድርጅቱ ጥንካሬ እና ከአባላቱ ጥንካሬ አይለይም። በአባላቱ መሀል አለመተማመን፣ መጠራጠር በሚኖርበት ሰዓት ኢጋድን በዛው ልክ ቀዝቀዝ ይላል እና I think ኢጋድ በዚህ ደረጃ ነው ማየት የምንችለው አሁን ባለው ሁኔታ። ነገር ግን ኢጋድን ለገንቢ ዓላማ ለ integration ለመጠቀም ነው የተፈጠረበት ሁኔታ እና ማንቀሳቀስ እንዴት ይቻላል የሚለው ነገር በሂደት የሚታይ ይሆናል ብዬ ነው የማስበው። ግን so far ኢጋድ ድምፁ በጣም ጎልቶ እንዲወጣ እኛ ፍላጎት አለን። ከአብዛኞቹ የኢጋድ አባል ሀገሮች ጋር ጥሩ ግንኙነት ነው ያለን። እንግዲህ ሱዳኖች በራሳቸው ውስጥ ጉዳይም በጣም busy ስለሆኑ አሁን ጎርፍ በዝቷል፣ ሽግግርም ላይ ናቸው። ምናልባት በዚህ ምክንያት ለድርጅቱ ብዙም ትኩረት አልሰጡም ይሆናል። በጣም አመሰግናለሁ። መልካም ቀን ይሁንላችሁ።